ቤተሰብ like እያደረጋችሁ ዛሬ እንግዲህ በአበባ መተናል። ትናንትና እንግዲህ የመጣንበትን አይታችሁ ነበር። ዛሬ እንግዲህ በአበባ ኦ ዳኒ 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 ፍቅረኛው ማለት ነው፣ አዲሱም ፎንቃ የገባለት እንግዲህ ዛሬ ለሩታ በአበባ መጥቷል ማለት ነው። አበባው በጣም ያምራል። በነገራችን ላይ ስንት እንደተገዛ ባላቅም መቼም ኢትዮጵያ ላይ በቀላል ብር ይሄ አበባ ይገዛል እንዳትሉኝ እንዳትሉኝ በጣም በውድ ዋጋ ነው የሚገዛው። እኔ ገረመኝ እንደዚህ ሽክ ብለህ የሄድከው ማለት ነው። አረ እንደው ሽክም ባትል እኮ ዝም ብለህ በውሃ ለራሱ ታጠብ ታጠብ ብለህ ብትሄድ ታስቀናለህ ማለት ነው። ማለቴ እኔ ባላህ ስራ ልገባ ማለት ታይሆን ያው እንደዚህ ተፈጥሮ ውብ ነህ ታምራለህ ማለቴ ነው። እንግዲህ አብርሽዬም ደግሞ ያው ነው። ለማንኛውም የአብርሽ ተመልካቾች ማለት ነው አብርሽን ምከሩት። ምክንያቱም ሴት ልጅ እንደዚህ ተገፍትራ ተቤት አትወረወርም። ምንም የምታውቀው ታሪክ የላትም ይች ልጅ። So ይሄኛው ቆርቆሮ ነው ቤቷ የገባው። ቆረቆረ፣ አበባ ሊሰጣት ውጣልኝ እባክህ ተህይወቴ ውጣ እያለች እየለመነችው ነው። ግን እሱ ደግሞ የሆነ እሷና እሱ ዙሮ የሚያውቁት ነገር አለ። ደስተኛ አይደለሽም ተዝተ ልጅ ጋር ተሆንሽ ጀምረሽ እያላት ነው ያለው። እና ስለዚህ በነገራችን ላይ እኔ ለራሱ ቪዲዮ ላይ ደስተኛ የምትመስል ነው የምትመስለው። ዝም ብላችሁ physical ትታዩት የሰው ልጅ ይለያችኋል። Physical ዋ ካሜራ ላይ ብቻ ደስተኛ እንደሆነች ነው የምትለየው እሷ ለራሱ ማለት ነው፣ ሩት ለራሱ ማለት ነው። ምክንያቱም ብዙ ጊዜ ትታዋት የሆነ አይ no እኔ እንጃ እውነትም የኛው እንዳለው ደስተኛ አትመስልም። እሷ ደግሞ ትዳር በነገራችን ላይ ትዳር ውስጥ ስትገቡ ደስተኛ ስለሆናችሁ ስላልሆናችሁ አይደለም። ትዳር ላይ ፍቅርም ያልቃል፣ ብዙ ነገሮች ይመጣሉ። ግን ትዳር ላይ ምን አለ መሰላችሁ መተሳሰብና ግዴታችሁም ስለሆነ አንደኛ ግዴታ ነው። ትዳር ስትገቡበት እንደ ግዴታም የምታስቡት ነገር ነው። ፍቅር ሊኖርም ላይኖርም ይችላል። So ግን ፍቅር ብቻ ስላለ አይደለም ትዳር ላይ የሚኖረው ማለት ነው። ፍቅር ሁልጊዜ አይኖርም ሀቂቀተን በህይወታችን ውስጥ ማለት ነው። ስለዚህ እንግዲህ እዚህ ጋ ዘና ባለ ሄዴ ውሃ ቀርቶ መጣ። ውሃ ሩትዬ ውሃ ስጭኝ አላት። እንግዲህ ሩታ ደግሞ እዚህ ጋ ተናዳ ስለነበረ ውሃ አልሰጠችውም። እሱ እንግዲህ ልፍ ብሎ ውሃ ቀርቶ መጥቶ ቁጭ ብሎ ጠጣ። ሩታም እንግዲህ እዚህ ጋ በእግዚአብሔር ስሞትልህ እያለች ነው። እዚህ ጋ እንግዲህ አብርሽ መጣ ትላላችሁ። ትልቁ ጦርነት የተከፈተው እዚህ ጋ ነው። አብርሽ እንግዲህ ሰሞኑን የሰራው ስፖርት እዚህ ላይ ሰርቷል ትላላችሁ። እንግዲህ እዚህ ጋ ምን ልታረግ ቤቴ ድረስ መጣህ እያለ እንግዲህ እያመናጨቀው ነው። እንግዲህ እንዳብታውት ነው እምቧ ዘራፍ አለ። ግን አብርሽ ተነገሩ ሁሉ ወንዱ ላይ ችግር የለውም እምቧ ዘራፍ ቢል በሚስትና በሀገር ድርድር የለም በሚለው እንያዘውና ማለት ነው። በጣም ታሳቀኝ አንዱ part ምን እንደው ታውቃላችሁ? ሩታንም ነይ ውጪ ይላል። እንደገና ደግሞ መኪናም ላይ ብሏት የሚሄደው ነገር ግን እኔ እየተመቸኝ አይደለም። እዚህ ጋ መገፍተሩ ምናምን ያው በሰው ቤት ጦርነት አላመጣም። አንደኛ ለሚወዳት ሰው ትል ነው ማለት ነው። አብርሽ እንግዲህ እዚህ ጋ ይሄን አበባ እንግዲህ እናቴ አሽቀንጥሮ ሊወረውረው ነው ሊወረውረው ነው። በር ከፍትና እንግዲህ ወርውሮ ወደቀ። ይሄ አበባውንም እሱንም በር ከፍቶ ይወረውራል ማለት ነው። ተዛ እሷንም ነይ ውጭ ተከታዩ ይላታል። በጣም ታሳቀኝ part አንዱ እዚህ ጋ ያለው ነገር ነው ማለት ነው። ነይ ውጭ አለ። በቃ አሁን ሩታ በነገራችን ላይ እዚህ ላይ በጣም ነው ያሳዘነችኝ። ቢስሚላ ሩህማን ረሂም በደረጃ ብትወርቅስ እንዴት አድርጎ እንደወረወራት እሰቡ። ወላሂ እንደዛ አድርጎ ሴት ልጅ እንደዚህ ተደርጋ አትወረወርም። ወላሂ እምባዋ ቅንጥፍ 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 ነው ያለው እምባዋ ማለት ነው። በጣም ነው እዝጋ እምባዋ ቅንጥፍ ቅንጥፍ እያለው ነበረ። ወላሂ እዚህ ጋር ያሳዝነኛል serious ማለት ነው። እዚህ ጋር ደግሞ አፍቃሪ ተብዬው እንግዲህ እዚህ ጋር ደግሞ በጣም እንትን እያለ ነው፣ እየተናደደ ነው። አበባውን ብጭቅጭቅጭቅ ያደርገዋል ማለት ነው። በነገራችን ላይ አቤት የኛ ሰው ማሽቃበጥ አንደኛ ነን። በሁለት ቪዲዮ 34,000 subscribe ገብቷል ማለት ነው። አሁንም subscribe ማድረጋችሁን እንዳትረሱ ላስታውሳችሁ ብዬ ነው። በዙ subscribe ማድረጋችሁን እንዳትረሱ። 50,000 ትንገባ ድራማው ያቆማል ብያችኋለሁኝ። ገና 50,000 አልደረስንም ማለት ነው guys። ሁለት ቪዲዮ ነው የተለቀቀው። በሁለት ቪዲዮ 30,000 ወደ 400 ምናምን subscribe 34,000 አስተፍርላ 34,000 subscribe ደርሷል። አሁንም ይቀጥላል ማለት ነው። እንግዲህ አፍቃሪ አፍቃሪ ግን በጣም በነገራችን ላይ ማለት ይሄ ነገር ቀልድ አይደለም። ማለት በጣም አምርሮታል። እንደምታዩት ሩታ ደስተኛ አይደለችም ምናምን እያለ ብዙ ጊዜ እያወራ ነው ያለው ማለት ነው። ግን እንደ እኔ ሀሳብ እንደ ሀሳብ ትናገር ማለት ትንሽ ከበድ ይላል። አበባ ይዞ ባለትዳር ቤት ሲመጣ አንድ ወንድ ልጅ በጣም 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 ከባድ ነው። እንግዲህ ሩታ እዚህ ጋር እንደብቷ በጣም ነው የደነገጠችው፣ ሀቂቀተ ማለት ነው። በጣም ደንግጣለች። ጀጃፍም ለመዝጋትም ፈለገች፣ ለመክፈትም ፈለገች። በቃ በጣም ተደናግራ ነው ያለችው። እና ቤቱን ማን አሳይቶ መጣ እያለች ነው። ቤቱን በነገራችን ላይ ማንኛውም ሰው ሊያሳየው ይችላል። ምን ብርቅ አይደለም። ቤቱም ማናሳየህ ማናላሳየህ ማለት ብርቅ አይደለም ማለት ነው። እኔ በጣም ነው የደነገጥኩት እኔ ለራሱ ማለት ነው። ማለት እንደዛ አበባ ይዞ በር ክፈች ይላል፣ አስባችሁታል? አሁን እንግዲህ አብርሽ ሲመጣ በጣም ከባድ ነው ማለት ነው። እና እንደ ሴት ልጅ ስታስቡት በጣም ይከብዳል ማለት ሴት ልጅ በተፈጥሯ ለትዳሯ ጠንካራና ለትዳሯ እንዲፈርስባት ምንም ፍቅር ባይኖራችሁ ሴት ልጅ ትዳሯ እንዲበተንባት አትፈልግም። ሁለተኛ ነገር በቅርብ ነው እነዚህ ልጆች ኒካህ ማለት በእነሱም ኒካህ የሚባለው አላውቅም፣ እንግዲህ ውል ያሰሩት ነው የሚባለው መሰለኝ በክርስትና፣ አላውቅም ብቻ። አሁን በቅርብ ነው ውል ለራሱ የተዋዋሉት። አሁን ደግሞ መልሰው እንደዚህ እንግዲህ ጀግናው ደግሞ እዚህ የምታመጪውን አይሻለሁ አላት። ተዛ ጃኬቱን አወጣ። ሩታ ምን ልትሆንብኝ ነው አለችው። እንግዲህ ሩታዬ ምን ልትሆን ነው አለችው። እሱ ጃኬቱን አውጥቶ ቁጭ አለ። ተዛ ውሃ አምጪልኝና እንደዚህ ቁጭ ያላላት ያፈከረና አበዴ ሁለቱ አንድ ነው ይላል አባቴ። እኔ እዚህ ጋ ቁጭ ያለና ተጎን ቁጭ ሊያደርጋት ቢልም እምቢ አለች ሩታ። እንግዲህ ሩታ እናንተ በወንድምና በእህት እንጂ ሌላ ግንኙነት የለንም እያለችው ነው። ግን ውሃ ሊጠጣ ሄደ። ውሃውን ቀዳ፣ ውሃውን ይዞ መጣ። ለራሱ አስተናጋጅ ሆነ ማለት ነው። አብርሽ እንግዲህ ይህን ብርጭቆ ውሃ ይዞ ዝጋ ቁጭ ብሎ ያው በጣም እንደሚናደድ ባለሙሉ ተስፋ ነው። ያው አብርሽ ደግሞ ታውቁታላችሁ፣ ድመት የድመት ጠባይ ነው ያለው። ቡፍ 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 ማለት ይወዳል። ቡፍ ቡፍ እያለ እንግዲህ አሁን ይመጣና ቡፍ ቡፍ አድርጎ ገፍትሮ ምናምን ምናምን ያስወጣዋል ማለት ነው። እኔ አልፈርድበትም። አብርሽ መጣ guys guys፣ አብርሽ መጣ፣ ገፍትሮ አስገባ ማለት ነው። እንግዲህ እሷም ሩታ ዝጋ እያለቀሰች ነው ያለችው። ይሄ ግን prank ነው አትበሉ guys። ወላሂ prank አይመስልም። እኔ አላቅም፣ ግን prank አይመስልም በጭራሽ ማለት ነው። Prank አለው፣ የሆነ ልምታ ነገር አለ። ሁለተኛ እንጃ እኔ prank ነው ብዬ ለማመን በጣም ከብዶኛል። በራሴ ሀሳብ prank ነው ለማለት በጣም ከብዶኛል። እንግዲህ አላህ ይስቱር አለይና እኛም እስከ መጨረሻው እናያለን። እንግዲህ አብርሽ እየምዝጋ ምንጭቅጭቅ አድርጋት ዝጋ ይሄ አበባ እሱ ያመጣልሽ ነው ወይ አላት። እናቴ እንግዲህ የዓለም ጦርነት ሁለተኛ ጦርነቱ ተከፍቷል ትላላችሁ። እንግዲህ አንድ ቆንጆ ሴት ተገኝታ በካሜራ የታጀበች እዚህ ጋ እንግዲህ ሁሉም ተራኮተባት ትላላችሁ። ዳኒ እንግዲህ በጣም ጀግንነትን ሰምተሃል ማለት ነው። አብርሽ እኮ እናቴ መረጋጋትና መወያየት ወይም መረዳት አይችልም። እንደምታውቁት ተረጋግቶ መረዳት ቢችል ሴት ልጅን እንደዚህ ገፍትሮ አውጥቶ አይወረውርም ነበረ። ቀስ ብሎ እሱን ታስወጣ በኋላ እሷን መጠየቅ ነበረበት፣ በስነ ስርዓት ማለት ነው። እሷን መጠየቅ ነበረበት። እንግዲህ እነሱም ደግሞ ሩታና እንግዲህ እንትና ደግሞ ዝጋ ክርክር ጀመሩ። የዓለም ጦርነት ዝጋ እንግዲህ በቃ ሰርጋቸው አስመሰሉት። አበባውን ርሽርሽርሽ ያደረጉት ማለት ነው። በቃ የሰርጋቸው ውለታ የተርከፈከፈ ይመስላል አበባው ማለት ነው። እንግዲህ ዝጋ ለህይወቷ መሳቆል እኔ ነኝ ጥፋተኛው፣ ጥፋተኛ ነኝ መሰለኝ እያለ እንግዲህ ዝጋ ደስተኛ እንዳልሆነች እናንተ የምታውቁት በካሜራ ላይ ነው። እኔ ማውቃት ደግሞ በአካል ነው ሩታን። ስለዚህ ደስተኛ እንዳልሆነች እኔ ቀድሜም ስለማቅ ነው ይህን ነገር አሁንም ቢሆን እስከ መጨረሻው እውነቱን አወጣዋለሁኝ እያለ ነው ያለው። እሱ እየተጠቀመባት ነው እንጂ እውነተኛ ፍቅር አይደለም የያዘው። እሱ ለራሱ ገባሄና ለራሱ መሸቀያ እያደረጋት ነው ያለው ነው የሚለው። እንግዲህ እሱ ምዝጋ አላህ ይሱር። እኛ የምናውቀው ታሪክ የለንም። እንግዲህ ይመቻችሁ።